الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። ይህ ባለፈው የጀመርነው የሱረት ሹራ ደርሳችን ነው። ያው ካቆምንበት እንቀጥላለን። አያ ቁጥር 32 ላይ قال الله عز وجل: ومن آياته الجوار في البحر كالأعلام إن يشأ يسكن الريح فيظللن رواكد على ظهره إن في ذلك لآيات لكل صبار شكور أو يوبقهن بما كسبوا ويعفو عن كثير ويعلم الذين يجادلون في آياتنا ما لهم من محيص። አላህ ስብሓነሁ ወተዓላ በዚህ አያት ላይ ምን ይለናል? ታላቅ ተአምራቱን፣ ሀያልነቱን፣ ቻይነቱን ከሚጠቁሙ ነገሮች መካከል በባህር ላይ የሚንሳፈፉና የሚጓዙ የሆኑ ባህሮች ማነው መርከቦችን ማድረጉ ነው ማለት ነው። ወሚን አያቲሂ ከሱ ተአምራቶች መካከል ማለት ነው። አይ ወሚን አዲለቲ ረሕመቲሂ ወዒናየቲሂ ቢዒባዲሂ፣ አላህ ስብሓነሁ ወተዓላ አዛኝነቱን ከሚጠቁሙ ነገሮችና ለባሪያዎቹ ትልቅ እንክብካቤን የሚያደርግ መሆኑን ከሚጠቁሙት መካከል አልጀዋሪ ፊል በሕር፣ በባህር ላይ የሚጓዙ የሆኑ የሚንሳፈፉ የሆኑ በተለያየ አይነት መንገድ የሚንቀሳቀሱ የሆኑ መርከቦችን ማድረጉ ነው። ኢብኑ ከሲር ረሒመሁላሁ ተዓላ ምን ይላሉ? የቁሉ ተዓላ ወሚን አያቲህ ዳለቲ ዐላ ቁድረቲህ ልባሂራ ወሱልጣኒሂ፣ አላህ ስብሓነሁ ወተዓላ ቻይነቱን ከሚጠቁሙ ታላቅነቱንና የአላህን ስብሓነሁ ወተዓላ የበላይነት ከሚጠቁሙት መካከል ተስኺሩሁ ልበሕረ ሊተጅሪየ ፊህ አልፉልክ፣ ባህርን መርከቦች በላዩ ላይ እንዲጓዙበት ቢአምሪሂ በሱ ትዕዛዝ ማለት ነው። ባህሮች መርከቦች በላያቸው ላይ እንዲጓዙ ባህሮችን ያገራ መሆኑ ነው። الجوار في البحر كالأعلام أي كالجبال ማለት ነው። በባህር ላይ የሚጓዙ ልክ እንደ ተራራ የሆኑ ማለት ነው። ልክ እንደ ተራራ ግዙፍ የሆኑ መርከቦች በውሃ ላይ እንዲሳፈፉና እንዲጓዙ ማድረጉ የአላህ ስብሓነሁ ወተዓላ ሀያልነትን ለባሪያዎቹ አዛኝ መሆኑንና እንደዚሁም ባሪያዎቹን የሚንከባከብ መሆኑን ከሚጠቁሙት ተአምራቶች መካከል አንዱ ነው። አልጀዋሪ የሚጓዙ የሆኑ ፊል ባሕሪ በባህር ላይ ከልአዕላም ግዝፈታቸው ልክ እንደ ተራራ የሆነ ማለት ነው። ያው በአሁን ጊዜ እንደምናየው አንድ ግዙፍ የሆነ መርከብ አንድ ከተማ ሊያክል የሚችል መርከብ ማለት ነው። በላዩ ላይ ደግሞ ከ20,000 በላይ የሆኑ ኮንቴነሮችን ጭኖ ከአንድ ሀገር ወደ ሌላ ሀገር ይጓዛል። ይሄ አላህ ስብሓነሁ ወተዓላ ባያገራው ኖሮ በዛ ኮንቴነር ውስጥ ያሉት ዕቃዎች ክብደታቸው፣ ግዝፈታቸው፣ አይነታቸው የተለያየ ሆኖ ከ20,000 በላይ የሆኑ ኮንቴነሮችን በአንድ ላይ በአንድ መርከብ ላይ ጭኖ ከአንድ ሀገር ወደ ሌላ ሀገር መጓዝ በውሃ ላይ ቀላል አይደለም። እንደሚታወቀው ውሃ ላይ ከበድ ያለ ነገር ከተቀመጠ ይሰምጣል። አላህ ስብሓነሁ ወተዓላ ሲያገራው ይህንን መርከብ በባህር ላይ ተንሳፎ ወደሚፈለገው ቦታ ላይ እንዲደርስ ያደርገዋል ማለት ነው። ያ እንዲሆን ደግሞ ከሚያደርግባቸው መንገዶች መካከል ንፋስ ነው። በንፋስ አማካኝነት ይጓዛሉ ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ በዚህ አያት ላይ ምን ይላል? ومن آياته الجوار في البحر كالأعلام إن يشأ ቢፈልግ እኮ አላህ ስብሓነሁ ወተዓላ يسكن الريح ንፋስን ያቆመዋል፣ እንዲረጋ እንዳይነፍስ ያደርገው ነበረ። فيظللن እነዚያ ግዙፍ የሆኑ መርከቦች ሁሉ በጠቅላላ ደግሞ ይሆናሉ። رواكد على ظهره በባህሩ ጀርባ ላይ የረጉና የማይንቀሳቀሱ የሆኑ ነበረ። إن في ذلك በእርግጥም በዚህ ውስጥ لآيات ተአምራቶች አሉ። لكل صبار شكور፣ لكل صبار شكور أي صبار في الشدائد በችግር ጊዜ እጅግ ታጋሽ የሆነ ሰውና በምቾቱ ጊዜ ደግሞ እጅግ አመስጋኝ ጌታውን አመስጋኝ የሆነ ሰው ሁሉ በዚህ ውስጥ ትልቅ ተአምራትን እና ምልክቶችን ያያል ማለት ነው። አላህ ስብሓነሁ ወተዓላ እነዚህን ነገሮች በእንደዚህ አይነት መልኩ ማግራቱን አው አሊያም ደግሞ አለ አላህ ስብሓነሁ ወተዓላ አው ዩቢቁሁነ ቢማ ከሰቡ ወይም ሰዎቹ ባጠፉት ጥፋት በሰሩት ወንጀል ምክንያት ሊያጠፋቸው ይችል ነበር። ወያዕፉ ዐን ከሲር አብዛኛውን ጥፋት ይቅር እያለ አላህ ስብሓነሁ ወተዓላ ወየዕለም አለዚነ ዩጃዲሉነ ፊ አያቲና ማ ለሁም ሚን መሒስ እንዲሁም ያውቁ ዘንድ እነዚያ በእኛ አንቀጾችና ተአምራቶች ላይ የሚከራከሩ የሆኑ ሰዎች ማ ለሁም ለነሱ እንደሌላቸው ሚን መሒስን ለነሱ መከላከያ የሚሆን የሚጠብቃቸው እንደሌለ አላህ ስብሓነሁ ወተዓላ ዘንድ ለፍርድ በሚቀርቡበት ጊዜ ማለት ነው። ማንም የሚያድናቸው የለም። أي لا ينقذهم منقذ مما حل بهم من العقوبة ማለት አላህ ስብሓነሁ ወተዓላ አብዛኛውን ጥፋታችንን ይቅር እያለን ነው እንጂ እንደ ወንጀላችን እንደ ጥፋታችን ቢሆን ምንም በምድር ላይ አንድም ነገር ባላስቀረ ነበር። ኢማም ሰዕዲ ረሒመሁላሁ ተዓላ ምን ይላሉ? ومن آياته الجوار في البحر كالأعلام أي ومن أدلة رحمته وعنايته بعباده الجوار في البحر أي من السفن መርከቦችን والمراكب النارية والشراعية التي من عظمها كالأعلام እነዛ መርከቦችና በባህር ላይ የሚሳፈሩባቸው በተለያየ በሞተርም የሚንቀሳቀሱ በተለያየ አይነት መንገድ ማለት ነው። ከትልቀታቸውና ግዝበታቸው የተነሳ ከልአዕላም አዕላም ምንድን ነው እሱ? ወሂየ አልጂባሉ ልኪባር ታላላቅ ተራራዎች ይመስላሉ በባህሩ ላይ ማለት ነው። አለቲ ሰኸረ ለሃ አልበሕር አልዑጃጅ ወሐፊዘሃ ሚን ኢልቲጣም አልአምዋጅ አላህ ስብሓነሁ ወተዓላ ያንን ታላቅ ባህር ያገራው እነዚህ መርከቦች እንዲንሳፈፉ ማለት ነው። እንደዚሁም ማዕበል መጥቶ እነዚህን መርከቦች እንዳልነበሩ እንዳያደርጋቸው የሚጠብቃቸውን አላህ ስብሓነሁ ወተዓላ ነው። ወጀዐለሃ ተሕሚሉኩም ወተሕሚሉ አምቲዓተኩም አልከሲራ እነዚህን በባህር ላይ ተንሳፋፊ የሆኑ መሳፈሪያዎችን የተለያዩ ታላላቅና ግዙፍ የሆኑ መጠቃቀሚያ ዕቃዎቻችሁን መኪና ሳይቀር የተለያዩ ታላላቅ የሆኑ ግዙፍ የሆኑ መሳሪያዎች ሳይቀር ተጭኖባቸው ኢለል ቡልዳን ወልአቅጣር አልበዒዳ ከአንድ አገር ወደ ሌላ አገር ሩቅ ወደ ሆኑ አገሮች ያሸጋግራሉ። ይህ የአላህ ስብሓነሁ ወተዓላ ማግራት ነው ማለት ነው። ወሰኸረ ለሃ ሚን አልአስባብ ማ ካነ መዑነተን ዐላ ዛሊክ ለዚህም እንዲያግዛቸው ደግሞ አላህ ስብሓነሁ ወተዓላ ንፋሱን አገራላቸው ማለት ነው። በሰላም በቀጥታ አቅጣጫ ሳይቀይሩ ሳይቸገሩ እንዲጓዙ ማለት ነው። ስለዚህም ነው አላህ ስብሓነሁ ወተዓላ إن يشأ يسكن الريح ያለው። ቢፈልግ ኖሮ ይሄ እነዚህ መርከቦች እንዲንቀሳቀሱ የሚረዳ የሆነውን ንፋስ ያቆመው ነበረ። فيظللن የዚያን ጊዜ እነዛ በባህር ላይ የሚንሳፈፉ የሆኑት የሚጓዙ የሆኑት መርከቦች ሁሉ ምን ይሆናሉ? رواكد على ظهرها رواكد የረጉ የሆኑ የማይንቀሳቀሱ ሆኖ በአንድ ቦታ ይቆሙ ነበረ። ወደፊትም አይሄዱም፣ ወደ ኋላም መመለስ አይችሉም። ይሄ ሁለቱንም በነዳጅ በሞተር የሚንቀሳቀሰውንም እንደዚሁም ደግሞ እየተቀዘፈ የሚሄደውንም ሁሉንም የሚያካትት ነው ማለት ነው። ሁሉም በባህር ላይ ለመጓዝ ንፋስ ያስፈልጋቸዋል። አላህ ስብሓነሁ ወተዓላ ከፈለገ ንፋሱን አቁሞ ባሉበት እንዲቆሙ ያደርጋቸዋል።
ከፈለገ ደግሞ يوبق الجواري እነዛን በባህር ላይ ተንቀሳቃሽ የሆኑትን أو يوبقهن ያወድማቸዋል ማለት ነው፣ ያጠፋቸዋል። በምን ምክንያት? የዛ መርከብ ባለቤት የሆኑት መርከቡ ላይ ተሳፋሪ የሆኑት ሰዎች በሚሰሩት ወንጀል ማለት ነው። أي أغرقها في البحر وأتلفها በባህር ውስጥ ሰምጦ እንዲጠፉ ያደርጋቸው ነበር። ያው በተለያዩ ወቅቶች ላይ አላህ ስብሓነሁ ወተዓላ አላህ ቻይነቱን በፈለገ ሰዓት ላይ የፈለገውን ነገር ሊያወድም እንደሚችል አሳይቷቸዋል። በተለያየ አይነት መልኩ ማለት ነው። ምንም አሸናፊ የሌለው ምንም አይነት የሚገዳደረው የሌለ የተባለላቸውና በጣም ሲፎከርላቸው የነበሩትን ማዕበል መጥቶ ድምጥማጣቸውን አጥፍቶ ወዳልነበሩበት ቦታ መልሷቸዋል። አላህ ስብሓነሁ ወተዓላ ያ ሁሉ ከመሆኑም ጋር አብዛኛውን ይቅር እያለ ነው። ወያዕፉ ዐን ከሲር ከአብዛኛው ይቅር እያለ ነው። ከአሁን በፊትም እንዳነሳ ነው አላህ ስብሓነሁ ወተዓላ ሁላችንንም በጥፋታችን ቢይዘን ኖሮ፣ በጥፋታችን የሚይዘን ቢሆን ኖሮ ምንድን ያለው አላህ? ولو يؤاخذ الله الناس بما كسبوا ما ترك على ظهرها من دابة። አላህ ስብሓነሁ ወተዓላ ሰዎችን ባጠፉት ጥፋት ቢይዛቸው ኖሮ ቢቀጣቸው ኖሮ በምድር ጀርባ ላይ ምንም ነገር ባልተወ ነበረን። ما ترك على ظهرها من دابة ولكن يؤخرهم إلى أجل مسمى። ነገር ግን አላህ ስብሓነሁ ወተዓላ ለተወሰነ የተሰየመ ቀን እስከሚመጣ ድረስ ያዘገያቸዋል ማለት ነው። ታዲያ አላህ ምን አለ? إن في ذلك لآيات لكل صبار شكور أي كثير الصبر። لكل صبار ማለት صبار ማለት أي كثير الصبر ማለት ነው። በጣም በብዛት እጅግ ሲበዛ ሰብር የሚያደርግ ማለት ነው። ሰብር የሚያደርግና ትዕግስቱ በጣም ከድንበር ያለፈ የሆነ ሰባር ይባላል ማለት ነው። ሸኩርም እንደዚሁ እጅግ አመስጋኝ የሆነ ማለት ነው። በተመቻቸለት ኒዕማን ባገኘ ቁጥር አላህን ስብሓነሁ ወተዓላ እያመሰገነ የሚኖር የሆነ ማለት ነው። إن في ذلك لآيات በዚህ ውስጥ በእርግጥም አለ አለ አላህ ስብሓነሁ ወተዓላ ተአምር አለ፣ መመከሪያ መገሰጫ የሚሆን ነገር አለ። ለማን? لكل صبار كثير الصبر على ما تكرهه نفسه ويشق عليها ነፍስ የምትጠላው ነገር ላይ ነፍስ የምትከብዳት ነገር ላይ ሁሉ ነፍሱን እያስገደደ በጭንቅና በመከራም በአደጋም ጊዜ ሁሉ ሰብር እያደረገ ነፍሱን በአላህ ስብሓነሁ ወተዓላ ዒባዳ ላይ የሚያስታግስ የሆነን። እንደዚሁም ሸኩር የሚባለው እጅግ አላህን ስብሓነሁ ወተዓላ የሚያመሰግን ነው። يعترف بنعمة ربه ويخضع له የአላህን ስብሓነሁ ወተዓላ ውለታ ያረጋግጣል፣ ያምናል፣ ይናዘዛል። አላህ ይህን አረገልኝ ይህን አረገልኝ ብሎ ይላል። ويخضع له ለአላህ ስብሓነሁ ወተዓላ ይተናነሳል። ويصرفها في مرضاته በሱ ውዴታ ላይ ይጠቀምባታል ማለት አላህ የሚሰጠውን ኒዕማ አላህ በሚወደው ነገር ላይ ይጠቀምበታል። ሰዎች ብዙ ጊዜ የሚስቱት የማያውቁት ወይም ደግሞ እያወቁ የሚያጠፉት ነገር ምንድን ነው? እሱ አላህ ስብሓነሁ ወተዓላ ኒዕማን ሲውልላቸው ትልቅ ጸጋን ሲሰጣቸው አላህን ማመስገን ሲገባቸው የአላህን ስብሓነሁ ወተዓላ ትዕዛዝ ማክበር ሲገባቸው በአላህ ላይ ያመጻሉ፣ ወንጀልን ይሰራሉ። ለራሳቸው ማመጻቸው ሳያንስ ሰውን ሰብስበው ያሳምጻሉ፣ ሰውን ሰብስበው ወንጀል ያሰራሉ። ይሄ በጣም አደገኛ የሆነ ነገር ነው። አንድ ሰው የራሱ ወንጀል ራሱ ይበቋል እኮ ለራሱ። ነገር ግን እኔ አላህ ስብሓነሁ ወተዓላ ውለታ ውሎልኛል፣ ጸጋን አድርጎልኛል፣ የማይቻለውን አስችሎኛል፣ ትልቅ ደረጃ ላይ አድርሶኛል፣ ኑና አላህን እናምጽ ማለት ግን ይሄ ትልቅ ጥፋት ነው። ትልቅ ጥፋት ነው። ሰዎችን ሰብስቦ የአላህን ኒዕማ ተናግሮ አላህ ይህን ዋለልኝ፣ አልሐምዱሊላህ ለዚህ ደረጃ ደርሻለሁ፣ ለዚህ አብቅቶኛል አላህ፣ አላህን አመሰግኗለሁ ማለት ሲገባ ሰዎች ሰብስቦ ማዕስያ መስራት፣ ወንጀል መስራት፣ አላህን ማመፅ ይሄ ከባድ ነው ማለት ነው። ከባድ ነው። ስለዚህ ሸኩር የሆነ አላህን አመሰግናለሁ የሚል ሰው ምንድን ነው የሚያደርገው? በመጀመሪያ ደረጃ አላህ የዋለለትን ኒዕማ ይናዘዛል ማለት ያንን የአላህ ከአላህ መሆኑን ማወቅ አለበት። መጀመሪያው وما بكم من نعمة فمن الله፣ ማንኛውም በእናንተ ላይ የሚታይ ጸጋ ካለ የሀብት ጸጋ፣ የንብረት ጸጋ፣ የጤንነት ጸጋ፣ የአካል ብቃት ጸጋ፣ የእውቀት ጸጋ፣ ሌሎቹም አላህ ስብሓነሁ ወተዓላ በእኛ ላይ የዋለልን ውለታ ብዙ ነው፣ በጣም ብዙ ነው።
እነዛ ሁሉ ከአላህ ስብሓነሁ ወተዓላ እንደሆኑ ማወቅ ያስፈልጋል። وما بكم من نعمة فمن الله፣ ማንኛውም ጸጋ በእናንተ ላይ የሚታይ ጸጋ ካለ ከአላህ ስብሓነሁ ወተዓላ ነው። ከአላህ የመጣ ጸጋ ነው። ስለዚህ ምንድን ነው መሆን ያለበት? ያንን ከአላህ የመጣውን ጸጋ፣ ከአላህ የመጣውን ኒዕማ እሱ በሚወደው፣ አላህ ስብሓነሁ ወተዓላ በሚፈልገው መንገድ መጠቀም ነው የሚያስፈልገው። እዚህ ሸኩር የሚባለው፣ አመስጋኝ የሚባለው ሰው ማን ነው? እሱ አመስጋኝ የሚባለው አላህ የሰጠውን ውለታ የሚያረጋግጥ፣ የሚያምን፣ አላህ ይህን የሰጠኝ እሱ ነው ብሎ የሚያረጋግጥና የሚያምን፣ እንደዚሁም ከአላህ ስብሓነሁ ወተዓላ እንጂ በራሱ ኃይል እንዳልሆነ ያገኘው ማረጋገጥና መመስከር። ከዛ በኋላ ለዚህ ባለውለታው፣ እኛ እንግዲህ በህይወታችን በጣም ብዙ ባለውለታዎች አሉ ሰዎች ማለት ነው። ለነዛ ባለውለታዎቻችን የምንሰጠው ክብር፣ ለነዛ ባለውለታዎቻችን የምናደርገው እንክብካቤ ይታወቃል ማለት ነው። ውለታ ባለውለታችን ስለሆኑ ማለት ነው። ታዲያ ከሁሉም በላይ የእኛ ባለውለታ ማን ነው? አላህ ስብሓነሁ ወተዓላ ነው። የአላህን ውለታ መመለስ ያለበት ታዛዥ በመሆን አላህን በማመስገን ነው። ስለዚህ ያንን ካረጋገጠ በኋላ ወየስሪፉሃ ፊ መርዳቲሂ፣ አላህ በሚወደው መንገድ ላይ ሲያውለው ነው ማለት ነው። ፈሃዛ አለዚ የንተፊዑ ቢአያቲላህ፣ እንዲህ አይነቱ ነው እንግዲህ በአላህ ተአምራት፣ በአላህ አንቀጾች የሚጠቀመው እንደዚህ አይነቱ ነው። በሙሲባ ጊዜ ሰብር የሚያደርግ፣ በኒዕማ ጊዜ ደግሞ አላህን የሚያመሰግን ማለት ነው። ሼኽ መሐመድ ብን አብዱልዋሃብ ረሒመሁላሁ ተዓላ ምን ይላሉ? በአልቀዋዒድ አልአርበዓ ላይ أسأل الله العظيم رب العرش العظيم أن يتولاك في الدنيا والآخرة እያሉ ካሉ በኋላ ምን ይላሉ? وأن يجعلك إذا أعطي شكر وإذا ابتلي صبر وإذا أذنب استغفر። እኔ አላህን እለምንልሃለሁ ጸጋ አላህ ስብሓነሁ ወተዓላ በሰጠህ ጊዜ አመስጋኝ እንድትሆን፣ إذا أعطي شكر በተሰጠው ጊዜ የሚያመሰግን ሰው እንድትሆን፣ وإذا ابتلي صبر ፈተና በሚደርስበት ጊዜ ሰብር ከሚያደርጉ ሰዎች፣ وإذا أذنب استغفر ወንጀል ሲሰራ ደግሞ እስትግፋር ከሚያደርጉ ሰዎች እንዲያደርገ አላህን እለምነዋለሁ ካሉ በኋላ ምን ይላሉ? فهؤلاء الثلاث እነዚህ ሶስቱ عنوان السعادة የደስታ ምንጮች ናቸው፣ የእድለኝነት ምንጮች ናቸው። በዱንያም በአኺራም አንድ ሰው ስኬታማ እንዲሆን መሰረት ናቸው ማለት ነው። የፈለገ አንድ ሰው ቢመቸው አላህ ስብሓነሁ ወተዓላ በሰጠው ኒዕማ ካላመሰገነ ስኬታማ አይደለም ይሄ ሰው ማለት ነው። ሙሲባ በደረሰበት ቁጥር ሁሉ ለምን፣ እንዴት፣ ወዴት ከማለት ይልቅ አላህን ስብሓነሁ ወተዓላ አምኖ ሰብር ማድረግ ካልቻለ ይሄ ሰው ስኬታማ አይደለም። ወንጀል ሰርቶ አምጾ አላህን ስብሓነሁ ወተዓላ ምህረት ካልጠየቀ ስኬታማ አይደለም ይሄ ሰው። ፈሃዚህ ዕንዋኑ ሰዓዳ እነዚህ የደስታ ዋና መለያዎች ናቸው። ደስታ ሲባል፣ ስኬታማነት ሲባል መሰረቱ ምንድን ነው? እነዚህ ናቸው። ሲሰጠው ማመስገን፣ ሙሲባ ላይ ሰብር ማድረግ፣ እንደዚሁም ወንጀል ሲሰራ አላህን እስትግፋር መጠየቅ፣ ምህረትን መጠየቅ ይሄ ነው። ስለዚህ አላህ ስብሓነሁ ወተዓላ እዚህ ላይ ምንድን ያለው? በአላህ ስብሓነሁ ወተዓላ ተአምራቶች፣ በአላህ አንቀጾች የሚጠቀመው ማን ነው? ሰባር ሸኩር የሆነ ሰው፣ ትዕግስተኛ የሆነ ሰው በሙሲባ ጊዜ፣ እንዲሁም ኒዕማ በተጀደደ ቁጥር አላህን ስብሓነሁ ወተዓላ እጅግ አመስጋኝ የሆነ። አላህን ማመስገን በምን ነው የሚገለጸው ብለናል? አንደኛ አላህ የሰጠው መሆኑን ማመን፣ ሁለተኛ ይህንን አላህ ስብሓነሁ ወተዓላ የሰጠውን ኒዕማ እሱ አላህ በሚወደው ነገር ላይ ማዋል፣ በሶስተኛ ደረጃ ደግሞ አላህ ምስጋናን ማስገባት፣ አልሐምዱሊላህ አላህ ምስጋና ይገባው ብሎ ለተሰጠው ውለታ አላህን ሲያመሰግን ነው። ይሄ ነው አመስጋኝ የሚባለው። ስለዚህ إن في ذلك لآيات لكل صبار شكور፣ እነዚህ ተአምራቶች ናቸው። ተአምራትነታቸውም የሚጠቅመው ለማን ነው? ሰባር ለሆነ ሸኩር ለሆነ ሰው ነው። ኢማም ሳዕዲ ረሒመሁላሁ ተዓላ ምን ይላሉ? وأما الذي لا صبر عنده ትዕግስት የሌለው የሆነ ሰው፣ ولا شكر له على نعم الله አላህ ስብሓነሁ ወተዓላ በሰጠው ውለታ የማያመሰግን የሆነ ሰው፣ فإنه معرض أو معاند لا ينتفع بالآيات። ይሄ ሰውዬ እምቢተኛ ነው፣ ሞጋች ነው፣ የአላህን ስብሓነሁ ወተዓላ ኒዕማ የሚክድ የሆነ ሰው ነው። لا ينتفع بالآيات በእነዚህ በአላህ ተአምራቶች ተጠቃሚ አይሆንም። በአንቀጾቹ ተጠቃሚ አይሆንም። ከዚህ የሰው ልጅ በላዩ ላይ ያለውን ውለታ ልክ እንደው እንደ ሌሎቹ ሁሉ ገንዘብ ፈሶለት ሀብታም እስካልሆነ ድረስ እኔ ሙሲባ ላይ ነው ያለሁት ብሎ የሚያምን ከሆነ ችግር፣ ይሄ ሊሆን አይችልም። አላህ ስብሓነሁ ወተዓላ ሰዎችን አበላልጧል። انظر كيف فضلنا بعضهم على بعض وللآخرة أكبر درجات وأكبر تفضيلا። የአኺራው ነው የሚበልጠው። በአኺራ ሲበላለጥ ነው አንድ ሰው ተበላለጠ የሚባለው እንጂ በዱንያ ላይ ሁሉም ያካበተውን ካላካበተ እሱ ሌሎቹ ጤነኛ እንደሆኑት እኔም ጤነኛ ካልሆንኩኝ ማለት አይቻልም። አላህ ስብሓነሁ ወተዓላ ያውቃል ለማን ምን እንደሚገባ ማለት። ስለዚህ አላህ በሰጠው አመስግኖ በደረሰበት ሙሲባ ሰብር የሚያደርግ ከሆነ ጥሩ ነው ማለት ነው። አንዳንዱ ኒዕማ አልተሰጠውም፣ አላህን ያመጻል። ኒዕማ የለውም፣ ችግር ላይ ነው ያለው። በችግር ላይ እንደገና አላህን የሚያመጽ ሰው አለ። ወይም ደግሞ ሀብት ያላቸውን ሰዎች እያየ እነሱ ያላቸው ቢኖረኝ ኖሮ እንዲያደርግ ነበር እያለ የወንጀል ማዕቶች ይደረድራል። እንዲህ አይነት ሰው አለ። ምንም ሳይኖረው አላህን የሚያመጽ ማለት፣ አላህ ቢሰጠኝ ኖሮ እንዲያደርግ ነበር እያለ ማለት። ከዛ ደግሞ የራሱን ችግርና መከራ እየቆጠረ የሚያማርር አለ። ከሞቱት በላይ ካሉት በታች ነኝ እያለ ማለት ነው። ይሄ በጣም ከባድ ነው። አላህን ስብሓነሁ ወተዓላ በሰጠው ኒዕማ ካላመሰገነ የአላህ ቅጣት ይቀጥላል። ካመሰገነ ደግሞ አላህ ስብሓነሁ ወተዓላ ኒዕማውን ጨምርለታል ማለት ነው። ስለዚህ የሚያመሰግን የሆነ ሰው፣ ሰብር የሚያደርግ የሆነ ሰው ተጠቃሚ ይሆናል። ከዛ አላህ ስብሓነሁ ወተዓላ ምን አለ? ወየዕለመ አለዚነ ዩጃዲሉነ ፊ አያቲና፣ እነዚያ በእኛ አንቀጾች የሚከራከሩ የሆኑ ሰዎች ሊያውቁ ማለት ነው። ሊዩብጢሉ ቢባጢልህም፣ ሊዩብጢሉሃ ቢባጢልህም፣ በያዙት ባጢል የአላህን ስብሓነሁ ወተዓላ አንቀጾች ምን ሊያደርጉ? ሊያወድሙ፣ ሊያጠፉ፣ የአላህን ስብሓነሁ ወተዓላ አንቀጾች ሊጋፈጡና እንዳልነበር ሊያደርጉ የሚከራከሩ ሰዎች አሉ። እነዚህ ሰዎች ሊያውቁ የሚገባው ነገር ምንድን ነው? እሱ ማ ለሁም ሚን መሒስ፣ ለነሱ የሚገላግላቸው ከአላህ ቅጣት የሚያድናቸው ማንም የለም። ታዲያ አላህ ስብሓነሁ ወተዓላ በመቀጠል ምን ይለናል? ፈማ ኡቲቱም ሚን ሸይእን ፈመታኡ ልሐያት ዱንያ ወማ ዐንደ ላሂ ኸይሩን ወአብቃ ሊለዚነ አመኑ ወዐላ ረቢሂም የተወከሉን አለዚነ የጅተኒቡነ ከባኢረ ልኢስሚ ወልፈዋሒሸ ወኢዛ ማ ገዲቡ ሁም የግፊሩን። ፈማ ኡቲቱም ሚን ሸይእን፣ ምንም ነገር በዱንያ ላይ ቢሰጣችሁ፣ ሀብት፣ ንብረት፣ ቁጥር ስፍር የሌለው ምቾት ቢሰጣችሁ፣ ማንኛውም ነገር ቢሰጣችሁ ምንድን ነው እሱ? ፈማ ኡቲቱም ሚን ሸይእን ፈመታዑ ልሐያት ዱንያ፣ የዱንያ መጠቃቀሚያ ነው። የዱንያ ህይወት መጠቃቀሚያ ነው፣ ሌላ አይደለም። እብን ከሲር ረሒመሁላሁ ተዓላ ይህን በማስመልከት ምን ይላሉ? የቁሉ ተዓላ ሙሐቂረን ሊሸእኒ ልሐያት ዱንያ ወዚነቲሃ። አላህ ስብሓነሁ ወተዓላ የዱንያን ጉዳይና የዱንያ ህይወትን ጉዳይና የእሷ ነገር በጣም ዝቅተኛ የሆነ መሆኑን ሲነግረን ምን ይላል? ወማ ፊሃ ሚን ዘህረቲ ወነዒም ልፋኒ፣ በውስጧ ያለው ምቾት፣ ደስታ፣ አላቂ የሆነ ጸጋ ሁሉ በጠቅላላ ይህንን አላህ ስብሓነሁ ወተዓላ ዝቅ ሲያደርገው ሲያጣጥለው ምን አለ? ፈማ ኡቲቱም ሚን ሸይእን ፈመታዑ ልሐያት ዱንያ። ማንኛውም በዱንያ ላይ የተሰጣችሁት ነገር ካለ፣ ሀብት፣ ንብረት፣ ምቾት፣ ምንም ይሁን በዱንያ ላይ ያገኛችሁት ነገር ካለ ምንድን ነው እሱ? ፈመታዕ፣ መጠቃቀሚያ። የምን መጠቃቀሚያ? አልሐያት ዱንያ፣ በዱንያ ህይወት ላይ ለመጠቃቀሚያ የሚሆን ነው እንጂ ከዛ አይበልጥም። أي مهما حصلتم وجمعتم فلا تغتروا به። የፈለገ ብትሰበስቡ የፈለገ ብታከማቹ እንዳትሸነገሉ እንዳትታለሉበት በዛ ነው። فإنما هو متاع الحياة الدنيا፣ ይሄ የዱንያ ህይወት መጠቃቀሚያ ነው። وهي دار دنيئة فانية زائلة لا محالة። ዱንያ ደግሞ ምንድን ነው? ወራዳ የሆነች ዝቅ ያለች የሆነች እንደዚሁም አላቂና ጠፊ የሆነች ናት። ምንም ጥርጥር የለውም በዚህ ማለት ነው። እዚህ የተሰጣችሁ ስልጣን ሊሆን ይችላል፣ መሪነት ሊሆን ይችላል፣ ሀብት ሊሆን ይችላል፣ ንብረት ሊሆን ይችላል፣ ጉልበት ሊሆን ይችላል፣ ምንም ይሁን ዓፊያ ጤንነት ሊሆን ይችላል። ምንም ይሰጣቸው ምንድን ነው እሱ? ፈመታዑል ሐያት ዱንያ፣ የዱንያ ህይወት መጠቃቀሚያ ነው። ለዘቱን ሙነገሰቱን ሙንቀጢዓ፣ ይቺ ምንድናት? ምቾት ናት፣ ግን የደፈረሰች ምቾት ናት። ጭንቀት አለበት፣ ህመም አለበት፣ ሀሳብ አለበት። አሁን ስንትና ስንት ሰው አለ ምንም በሽታ የለበትም፣ ግን ይሄን አልፈልግም፣ ይሄን አልበላም፣ ይሄን አልጠጣም፣ ይሄ ይቅርብኝ ይላል። ለምን ሲባል እነዚህ ነገሮች ይህን ይህን በሽታ የሚያመጡት እነሱ ናቸው። እያለው ራሱ ለመጠቀም ይፈራል። የዱንያ ህይወት ይሄ ነው፣ መጠቃቀሚያ ነው። ያንንም መጠቃቀሚያ ወይ በስጋት ላይ ነው፣ ወይ ደግሞ ከተጠቀመውም በኋላ አደጋ ላይ ነው ያለው። ናም ይሄ ነው ዱንያ ማለት። ትልቁ ነጥብ አሁን ምንድን ነው እሱ? የዱንያን ምቾት አታገኙ ማለት አይደለም። ዱንያ ምቾት መኖር የለበትም አይደለም። ነገር ግን በዛ ተታሎ አንድ ሰው በአላህ ላይ ማመፅ የለበትም። አላህ በቁርአኑ ላይ እንዳለው إن الإنسان ليطغى أن رآه استغنى። ተብቃቃው ሲል ተመቻቸው ሲል ነው እኮ የሰው ልጅ አላህን የሚያመፀው። አላህ ስብሓነሁ ወተዓላ ተንከባክቦ አይምሮ ሰጥቶት ጉልበት ሰጥቶት ሀብት ንብረት ሰጥቶት እንዴ እኔማ እንደ ማንኛውም ተራ ሰው ይሄን አላረግም ይሄን አላረግም እያለ ራሱን ከፍ ከፍ የሚያደርግ ከሆነ ከባድ ነው በጣም። መታዕ ዱንያ ነው፣ የዱንያ መጠቃቀሚያ ነው፣ ሌላ ነገር አይደለም። ከዛ ሊያልፍ አይገባውም። ከዛ ከዱንያ መጠቃቀሚያ በላይ ሊሆን አይገባውም። ሀብት ንብረት ስላለው ሌሎቹን የሚንቅ መሆን የለበትም። ዝቅ የሚያደርግ መሆን የለበትም። የራሱን ደረጃ እያየ በዛ መሰረት ዒባዳ የሚሰራ ከሆነ፣ በዛ መሰረት ወደ አላህ በሰጠው መቃረብ ሲገባው በዛ በሰጠው ዱንያ ራሱን ከፍ ከፍ የሚያደርግ ከሆነ ይሄ የትም አያደርስም። እዚህ ሀብት ነው፣ አልሐምዱሊላህ አላህ ሰጥቷል፣ አላህን አመስግን። ወብተጊ ፊማ አታከ አላህ አዳር አልአኺራ ወላ ተንሰ ነሲበከ ሚነ ዱንያ። አላህ በሰጠህ ነገር አኺራን ነው መሸመት ያለበት። አንድ ሰው አኺራን መሸመት ነው ያለበት። ከሌሎቹ ራሱን የበላይ አድርጎ ለማሳየት መሆን የለበትም። ፈማ ኡቲቱም ሚን ሸይእን፣ ማንኛውም የተሰጣችሁት ነገር ካለ ከምንም ነገር ሚን ሙልኪን ወሪያሰቲን ወአምዋል ወበኒን፣ ልጆች ቢሰጣችሁ፣ ሀብት ንብረት ቢሰጣችሁ፣ ጤንነት ብታገኙ፣ ይሄ ሁሉ ምንድን ነው? ፈመታዑል ሐያት ዱንያ፣ ይሄ በጭንቀት የተሞላ፣ በመታመም የተሞላ፣ በስጋት የተሞላ፣ እንደዚሁም ዛሬ ነገ አጣዋለሁኝ ከስራለሁ እያለ እየተጨነቀ የሚኖርባት ምቾት ናት ማለት ነው። የዱንያ መጠቃቀም ናት። ወማ ዒንደ ላህ፣ አላህ ዘንድ ያለውስ ሚነ ተዋብ ልጀዚል፣ ታላቅ የሆነ ምንዳ፣ ወልአጅር ልጀሊል፣ የላቀ የሆነ ምንዳ አላህ ስብሓነሁ ወተዓላ ዘንድ አለ። ጀነት አለ። በዱንያ ህይወት ላይ ሐያተን ጠይባ አለ። አኺራ ደግሞ ዘላለማዊ የሆነ ምቾት አለ። ይሄ ነው አላህ ዘንድ ያለው። ወማ ዒንደ ላሂ ኸይሩን፣ ይሻላል አላህ ዘንድ ያለው በዱንያ ላይ ካለው መጠቃቀሚያ ሚን ለዛት ዱንያ ምንም አይነጻጸርም፣ ምንም አይስተካከልም፣ አይቀራረብም። ራሱ ለማፎካከርና ማመሳሰል መሞከር ራሱ ጥፋት ነው በራሱ። ወማ ዒንደ ላህ፣ አላህ ስብሓነሁ ወተዓላ ዘንድ ያለው ምንድን ነው? ኸይሩን ምርጥ ነው፣ ከሁሉም የበለጠ ነው። ወአብቃ ዘላለማዊ ነው። ዛሬ ነገ አጣዋለሁ እያለ አይፈራም ማለት ነው። ስንትና ስንት ባለሀብት አለ ዛሬ ላይ ምንም ነገር ሳይጎልበት ልጆቹ ትምህርት ቤት ደርሶ እስከሚመለሱ ድረስ በጭንቅ የሚሞት ሰው አለ። ዱንያ ህይወት ይሄ ነው። እሱ ከወጣበት ሰዓት አንስቶ ወደ ቤቱ እስከሚመለስ ድረስ ምን ይደርስብኝ ይሆን ብሎ እየተጨነቀ የሚኖር ስንትና ስንት ሰው አለ። በሀብቱ ለፍቶ ባገኘው ንብረቱ ራሱ ይጨነቃል። ዱንያ ማለት ይሄ ነው በቃ ይላል። በጣም የሚያሳዝነው ደግሞ ያ ሁሉ ለፍቶ ያ ሁሉ ተጨንቆለት እንቅልፍ አጥቶለት ሲሞት አብሮት የሚሄደው ምን ነው? ስራው ብቻ ነው እና የተጠቀለለበት ከፈን አለቀ። ከዛ ውጪ ሌላ ይዞ የሚሄደው ነገር አለ? ለዚህ ነው ከአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? የቁሉ እብኑ አደም ማሊ ማሊ፣ የሰው ልጅ ገንዘቤ፣ ንብረቴ፣ ሀብቴ ይላል። ታዲያ ፈሀል ለሁ ሚን ማሊን ኢላ ማ ለቢሰሁ ፈአብላሁ ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም። ታዲያ ንብረቴ፣ ገንዘቤ፣ ሀብቴ የሚለው ምን ንብረትና ገንዘብ አለው? ለብሶ ያስረጀው ልብስ ካልሆነ በስተቀር፣ ለብሶ አዲስ ልብስም ከሆነ ለብሶ ከሞተ ያ ልብስ ለማን ነው? ለሌላ ሰው ነው ተወራሽ የሚሆነው። ለብሶ የጨረሰው በልቶ ወደ ሆዱ ያስገባው ወይም ደግሞ ለአኺራ ያስቀደመው ይሄ ነው በቃ የእሱ ሀብት ንብረት የሚባል። ሌላ ሁሉ ምንድን ነው? ለሌላ ሰው ነው። ናም ፈመታዑ ልሐያት ዱንያ ወማ ዐንደ ላህ፣ አላህ ዘንድ ያለውስ ምንድን ነው? ኸይሩን የተሻለ ነው፣ ምርጥ ነው። ወአብቃ ዘላለማዊ ነው፣ ጊዜያዊ አይደለም። ኸይሩን ወአብቃ ዘላለማዊ የሚሆነው ለማን ነው? እሱ ምርጥ የሚሆነው ለነማን ነው? ሊለዚነ አመኑ እነዛ ላመኑ ሰዎችና ወዐላ ረቢሂም የተወከሉን። ይሄ ትክክለኛ ምንዳ አላህ ዘንድ ያለው ምርጥ የሆነው ዘላለማዊ የሆነው ምንዳ ለነማን ነው? ሊለዚነ አመኑ ለነዚያ ላመኑ ሰዎች፣ ወዐላ ረቢሂም የተወከሉን በጌታቸው ለሚመኩ ሰዎች ነው። ናም አይ ጀመዑ በይነ ልኢማን ሰሒሕ አልሙስተልዚም ሊአዕማል አልኢማን አልዛሂረቲ ወልባጢና። ያመኑ ማለት ትክክለኛውን ኢማን ያመኑ ሰዎችና ትክክለኛ ስራን ግልጽ የሆነውንም ድብቅ የሆነውንም ስራ እንዲሰሩ የሚያነሳሳ የሆነውን ኢማን የያዙና እነዚህን ወበይነ ተወኩል ለዚ ሁወ ልአለቱ ሊኩል ዐመል ለእያንዳንዱ ስራ መሳሪያ ቀስቃሽ የሆነው ደግሞ ተወኩል በአላህ ስብሓነሁ ወተዓላ ላይ መመካት የሚለውን የያዙ ናቸው። ፈኩሉ ዐመልን ላ የስሐቡሁ ተወኩሉ ፈገይሩ ታም፣ ማንኛውም ስራ በአላህ መመካት ከሌለበት የተሟላ አይደለም። وهو الاعتماد بالقلب على الله في جلب ما يحبه العبد ودفع ما يكرهه مع الثقة به تعالى። ተወኩል ማለት ምን ማለት ነው? ተወኩል ማለት الاعتماد بالقلب በአላህ ስብሓነሁ ወተዓላ ላይ በልብ መመካት ነው። ከልብ በአላህ ላይ መመካት على الله في جلب ما يحبه العبد ሰውየው የሚወደውን ነገር ለማስገኘት የሚችለው በአላህ ፍቃድ ብቻ ነው ብሎ በአላህ ላይ መመካት፣ ወደፍዕ ማ የክረሁሁ እሱ የሚጠላውን ሊያስወግድ የሚችለው ደግሞ እሱ አላህ ስብሓነሁ ወተዓላ ብቻ ነው ብሎ ከልቡ በአላህ ላይ መደገፍና በአላህ ላይ ሙሉ እምነት ማሳደር ነው። ወለዚነ የጅተኒቡነ ከባኢረ ልኢስም ወልፈዋሒሽ እንደዚሁም እነዚያ ለነማን ነው ኸይሩ? ሊለዚነ አመኑ ወዐላ ረቢሂም የተወከሉን። እንደዚሁም ለነማን ነው? ወለዚነ የጅተኒቡነ ከባኢረ ልኢስም ወልፈዋሒሽ እነዚያ የሚጠነቀቁ የሚርቁ የሆኑ ሰዎች ናቸው። ወለዚነ እነዚያም የጅተኒቡነ የሚርቁ የሚጠነቀቁ የሆኑ ከባኢረ ልኢስሚ ታላላቅ ወንጀሎችንና ወልፈዋሒሻ ጸያፍ የሆኑ ተግባራቶችን ማለት ነው። ከባኢረ ልኢስሚ ወልፈዋሒሽ ታላላቅ ወንጀሎች እና ፈዋሒሽ እነዚህ ሁለቱ በአንድ ላይ በመጠቀሳቸው ምክንያት ሁለቱን መለያየት የግድ ያስፈልጋል። ምንድን ነው የተፈለገበት የሚለው ወኢላ ከባኢረ ልኢስም ከተባለ ፈዋሒሽንም ይጠቀልላል። አልፈዋሒሽ የሚለውም ከባኢረ ልኢስምንም የሚጠቀልል ነው። ነገር ግን ሁለቱ በአንድ ላይ ሲመጡ ምን ይሆናል? ከባኢረ ልኢስሚ የሚለው ታላላቅ የሆኑ ወንጀሎችን፣ ፈዋሒሽ የሚለው ደግሞ አጸያፊ የሆኑ ተግባራቶች ማለት ነው። አጸያፊ የሆኑ ተግባራቶች እነሱም ከባኢር እኮ ናቸው፣ ከባኢር ናቸው። ከመሆኑም ጋር ግን እነዚህ በተለየ አይነት መልኩ አጸያፊ ስለሆኑ ለምሳሌ ዝሙት፣ ኸምር መጠጣት፣ እነዚህና የመሳሰሉ ምንድን ናቸው? አጸያፊ የሆኑ ተግባራቶች ናቸው። ጸያፍ የሆኑ ተግባራቶች ናቸው። ምን ከመሆኑም ጋር ከባኢር ናቸው፣ ከባኢር ልኢስም ናቸው። ፈዋሒሽ የሚለው በእንደዚህ አይነት መልኩ ይለያል ማለት ነው። ወኢላ ፈዋሒሽም ከባኢር ዝኑብ ነው። ከባኢር ዝኑብም ደግሞ ፈዋሒሽን ይጠቀልላል ማለት ነው። እዚያውን ከባኢር ልኢስም ወልፈዋሒሽ ሲል ከባኢር ልኢስም ታላላቅ ወንጀሎች የሚለውን ሁሉንም የወንጀል አይነት የሚጠቀልል ሲሆን ፈዋሒሽ የሚለው በተለየ መልኩ እነዚህ ጸያፍ የሆኑ ዝሙት፣ ኸምር መጠጣት የመሳሰሉትን ይጠቀልላል ማለት ነው። የጅተኒቡነ ከባኢረ ልኢስም፣ ከባኢረ ልኢስም የሚጠነቀቁ የሆኑ ሰዎች አላህ ስብሓነሁ ወተዓላ የገባላቸው ቃል አለ። ይኸው ምንድን ነው እሱ? ታላላቅ ወንጀሎችን በመጠንቀቃቸው ምክንያት ትንንሽ ወንጀሎች ይታበሱላቸዋል። ወኢላ ሰጋኢር ታናናሽ ወይም ትናንሽ ወንጀሎች የሚባሉት ተጠራቅመው ራሱ ሰውየውን ለውድመት ሊያበቁት ይችላል። ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ኢያኩም ወሙሐቂራት ዙኑብ፣ ወንጀልን መናቅ ይቅርባችሁ ተጠንቀቁ አሉ ነቢ ስ ወንጀልን መናቅ ማጣጣል ማቅለል ይቅርባችሁ። ፈኢነ مثل ሙሐቂራት ዙኑብ أو كما قال النبي صلى الله عليه وسلم የወንጀልን የማሳነስ ውጤቱ አሉ ነቢ صلى الله عليه وسلم። ወይም ወንጀልን መናቅና ማሳነስ ማለት ምን ማለት ነው? كقوم نزلوا واديا፣ ልክ እንደ ሰዎች የሆነ ዋሻ ቦታ ላይ እንዳረፉ ሰዎች ነው። የሆነ ቦታ ከመንገድ መጥተው ባረፉበት ወቅት ምን አረጉ? ምግባቸውን ማብሰል ፈለጉ። ከዛ እያንዳንዳቸው ማገዶ ለቀማ ተሰማሩ። ተሰማርተው فجاء ذا بعود وذا بعود وذا بعود አሉ ነቢ صلى الله عليه وسلم። እያንዳንዱ አንዳንድ እንጨት ይዞ መጣ። ይሄኛውም አንድ እንጨት፣ ያኛውም አንድ እንጨት፣ ያኛውም አንድ እንጨት ይዞ መጣ። ከዛ አንድ ላይ አሰባሰቡና فأنضجوا طعامهم أو كما قال النبي صلى الله عليه وسلم ምግባቸውን አበሰሉበት። محقرات الذنوب ምሳሌው ይሄ ነው አሉ ነቢ صلى الله عليه وسلم። አንድ ይመጣል፣ ሌላም ይመጣል፣ ሌላም ይመጣል። ሲጠራቀም ሰዎቹ እሳት ያቀጣጠሉበት እንጨት ይሆናል ማለት ነው። ልክ እንደዛ ሰውየውን ለጥፋት ይዳርገዋል። ስለዚህ አንድ ሰው ከባኢር ዙኑብ የሚጠነቀቅ ከሆነ፣ ታላላቅ ወንጀሎችን የሚጠነቀቅ ከሆነ አላህ ምንድን ነው ያለው? የገባው ቃል ኪዳን፣ አላህ የገባው ቃል ምንድን ነው? إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم። እናንተ የተከለከላችሁትን ታላላቅ ወንጀሎች የምትጠነቀቁ ከሆነ ትናንሾቹን እናብስላችኋለን። ትናንሾቹን እናብስላችኋለን። ስለዚህ የሙእሚኖች ባህሪ ምንድን ነው? እሱ ወንጀል የማይሰሩ ማለት እኮ አይደለም። ሙእሚን ማለት ወንጀል የማይሰራ ማለት አይደለም። የሰው ልጅ ሆኖ የማያጠፋ የለማ። كل بني آدم خطاء وخير الخطائين التوابون። ያ ወንጀል መስራት ይቻላል ማለት አይደለም። ወይም ወንጀል የማይሰራ የለም ብለህ ወንጀል ውስጥ ውደቅ ማለት አይደለም። ይህም ሊታወቅ ይገባል። ግን የሰው ልጅ ሆኖ የማያጠፋ የለም። ይሁንና ሲያጠፋ ምን እንደሚያደርገው ሰው ተውበት ያደርጋል፣ ወደ አላህ ይመለሳል። ከታላላቅ ወንጀሎች ከተጠነቀቀ ደግሞ ትናንሾች በጣም ብዙ አሉ። እኛ ቆጥረን የማንዘልቃቸው ወንጀሎች አሉ፣ በየሰዓቱ በየደቂቃው የምንሰራው ማለት ነው። ያ ሁሉ ምን ይሆናል? አላህ ያብሰዋል ማለት ነው። እዚህ اجتناب الكبائر በጣም ወሳኝ የሆነ ነው። ሙእሚኖች ከከባኢር ይጠነቀቃሉ፣ ይርቃሉ። አላህ ደግሞ ሰጋኢሮቹን ይምርላቸዋል። ናም፣ አላህ ስብሓነሁ ወተዓላ ተውበት ከሚያደርጉ፣ ከከባኢር ከሚጠነቀቁ ሰዎች፣ ወንጀላቸውን ከሚያብስላቸው ሰዎች አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።